አይገባንም ትሉኛላችሁ። ትዳርን ማፍረስ በጣም ቀላል ነገር ነው፣ ግን ከዛሬ ነገ ይሻላል፣ እስከ ዛሬ የገነባሁት ነገር ይፈርሳል ብዬ በማሰብ ትቼዋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። ዛሬ እንግዲህ በሚያሳዝን ሁኔታ ነው የመጣሁት ማለት ነው። በሚያሳዝን ሁኔታ ነው ዛሬ እንግዲህ ብቅ ያልኩት ማለት ነው። እስኪ እጅህ ምን አደረገ እጅህ መሆን እጅህ እና በሚያሳዝን ሁኔታ ነው ዛሬ የመጣሁት እላችኋለሁ ጓደኞቼ። ኧረ ልጅ አይባልም። እስቲ ሂድ፣ እስቲ በወዲያ በወዲያ እስቲ ሂድ፣ እስቲ ሂድ፣ ያችን ያንን በር ዝጋውና ናቶ ሂድማ ዝጋው ያን በር ያቺ ድመት እንዳትገባ። እና በሚያሳዝን ሁኔታ ነው ዛሬ ብቅ ያልኩት። ወላሂ በጣም ያሳዝናችኋል። በነገራችን ላይ ታዝናላችሁ፣ እርግጠኛ ነኝ በምነግራችሁ ነገር። ግን ያው እኔ ግን አላዝንም። ለምን እንደው ታውቃላችሁ፣ ፏ ፍክት ብዬ እንደምኖር ስለማውቀው አላዝንም። ዝጋው በሩን፣ ዝጋው በሩ እንግዲህ እና ያሳዝናል። ዛሬ ይኸውላችሁ የመንከኛ ካሜራ ስከፍት ይኸውላችሁ እንደዚህ ነው። በቃ መሆን ነው እስኪ እና በሚያሳዝን ሁኔታ መጥቻለሁ ዛሬ። ይሄው ሀሳቤን አላስጨርሰኝ አለ ይሄ። ኧረ ተው አባዬ ተው። ጡጦህን አምጣ፣ ጡጦህን አምጣ ላጥባህ፣ ጡጦህን አምጣ፣ ይኸው ጡጦ እቅፍ አድርጌ ላጥባህ። እንግዲህ አምጣ ጡጦህን፣ እንግዲህ አምጣ ጡጦህን እና ላጥባህ በእናትህ። እና ዛሬ ያው ከቤት ለወጣ ነው እላችኋለሁኝ። በዚህ መቀመጥ አልፈልግም። እርግጥ መቀመጥ እዛ አልፈልግም። እንደነገርኳችሁ እኔ ለሽማግሌ ብዬ ነው ቤት የተመለስኩት እንጂ ሰው ሲለምናችሁ እምቢ ማለት ትንሽ ይከብዳኛል። ማለት እንኳን አይደለም ትልቅ ሰው ቀርቶ አይደለም ትንሽ ሰው ትንሽ ልጅ ራሱ እንዳርግልኝ ሲለኝ ወላሂ ላዚም ማለት በጣም ነው ሸም የሚይዘኝ ማለት ነው። እና ለልጆች ስትይ ምናምን ምናምን ሲሉኝ okay ብዬ መጣሁኝ። ግን ስመጣ እንግዲህ አይታችኋን፣ እኔ መናገር አይጠበቅብኝም፣ ያው ያያችሁት ነገር ነው። ስለዚህ የብዙዎቻችሁ አስተያየት የሰጣችሁኝ አስተያየት ነው። ምክንያቱም እኔ በወሬ አውርቼ ብቻ አይደለም ይሄን ነገር እንትን ያልኳችሁ፣ በካሜራ አንስቼ አሳይቻችኋለሁ። ምክንያቱም ወደፊት የሚባል ነገር አለ። የስተዛሬው አለፈ። ወደፊት ሀብዬ መቆም እፈልጋለሁ። ልጆች እኔ ያስፈልጋቸዋለሁ። ብዙ ለልጆች ማድረግ እፈልጋለሁ እና ስለዚህ እኔ ጠንካራ መሆን አለብኝ። ለልጆች ስል ጠንካራ መሆን አለብኝ። ስለዚህ ይሄንን በማሰብ እስኪ አንድ ሰው እኮ ልንገራችሁ፣ ተለያይቶ እኮ ሰላም ይኖራል። አሁን አንድ ላይ እየሆንን እኔ የእሱን እሱ የኔን ምንነት አልተዋወቅንም። ስለዚህ እስኪ ሁላችንም ተለያይተን እሱም የኔን እኔም የእሱን እስኪ የምናይበት የምንመሰጋገንበት፣ አንድ ሰው እኮ አንድ ላይ ሆኖ አይመሰጋገንም፣ ተለያይቶ ነው ማለት ነው። ስለዚህ እኔም ጥፋት ካለኝ የእጄን ይሰጠኛል፣ እሱም ጥፋት ካለው የእጁን ይሰጠዋል ማለት ነው። ስለዚህ ዛሬ እንግዲህ ጓዜን አውጥቻለሁኝ፣ ልብሴ እንዳለ በሙሉ አውጥቻለሁኝ። ከቁም ሳጥን አውጥቼ በሻንጣ ላረገው በሻንጣ አድርጌ ያው በነበር ያሳየኋችሁ ቤት ትንሽ ሰፋ ያለ አግኝቻለሁኝ። ስለዚህ process እስከሚጨረስልኝ ድረስ እስከምሄድ ድረስ ልጆችን እዛ ይዛለሁ ማለት ነው። ስለዚህ ጓዜ እንደዛ በዚህ ሁኔታ አውጥቻለሁኝ። እንደምታዩት ጨርሶ ጓዝ ነው ይሄ እንግዲህ አውጥቻለሁ እላችኋለሁ። እንዳለ ልብሱን በሙሉ ነው ያወጣሁት። በነገራችን ላይ አሳያችኋለሁኝ። እንዳለ ጓዜን አውጥቻለሁ። ይሄን እንግዲህ በሻንጣ አድርጌ እስከ ዛሬ ቁም ሳጥን ውስጥ ነበረ። ያው ሲነደኝ እንግዲህ ብትንትንትን አድርጌ አውጥቼዋለሁኝ አንድም ነገር ሳይቀረኝ። ስለዚህ አንድም ነገር ሳይቀረኝ አወጣጥቼ እዛ አኑሬዋለሁ። ሻንጣ ልከተው እያራተብኩ እያንዳንዱን፣ ምክንያቱም የሰው ልጅ በአንድ ሆኖ አልተዋወቀም። የእውነቴን ነው የምነግራችሁ። ወይ ያመሰግነኛል ወይ አመሰግነዋለሁ በነገራችን ላይ ማለት ነው። እና አምሼ ከምንም ከማንም በላይ ልጆች ደህና ይሁኑልኝ። ልጅ ያለው ሰው እንደዚህ ብሎ መናገሩ ይከብዳል። ስለዚህ ልጆች ደህና ይሁኑልኝ። እኔ ማረጌ፣ ደስታዬ፣ ሁሉ ነገሮች ልጆቼ ናቸው በነገራችን ላይ ማለት ነው። እና ስለዚህ ልጆች ደህና ይሁኑልኝ፣ የልጆችን ጤና አላህ ይስጥልኝ። እና ይህን ይመስላል ማለት ነው። በሻንጣ አድርጌ ለህር ነው እላችኋለሁ። እኔ ለሽማግሌ ብዬ ነበር ፊቱንም እንትን ያልኩት የተመለስኩት። ሽማግሌ ሲለምነኝ ገፍቶ መውጣቱ ሸም ስለሆነኝ፣ እናም ደግሞ የሽማግሌ ልጅ አንዴ እኛን አክብሪን ለምነንሽ አናውቅም ሲሉኝ እሺ ብዬ ነው የተመለስኩት እንጂ ወድጄ ፈቅጄ አይደለም። ግን ሰው ሲለምናችሁ ለማኝ ያሳጣችሁ ይባላል አይደለ? ስለዚህ ያንን ፍራቻ ነበር የተመለስኩት እና ይህንን እንግዲህ ረታትቤ በአንድ ባንድ አድርጌ ለህር ነው እላችኋለሁ።
ጓዜን እንደዛ አወጣጥቼ ጢቅ አድርጌዋለሁ በቤቱ ሙሉ ከመኝታ class ከቁም ሳጥን ውስጥ አውጥቼ። ስለዚህ በሻንጣ በሻንጣ እንግዲህ ሶስትም ሻንጣ ሆነ ሁለት ሻንጣ ይሄዳል ማለት ነው። የልጆችን በአንድ ለአንድ ሻንጣ አድርጌ፣ የራሴን በአንድ ሻንጣ አድርጌ ዳህር ነው እላችኋለሁ። حبايبي እንግዲህ አላህ ያብጀው እሱ ያሳምረው ነው የሚባለው። የሰው ልጅ በአንድ ሆኖ ተሳስቦ ካልኖረ መለያየት ጥሩ ነገር ነው። እየቆሰሉ ከዛሬ ነገ ይሻለዋል በማለት እኔ እንግዲህ እኔ ጥፋተኛ አይደለሁም። በነገራችን ላይ ጓደኞች ማወቅ ያለባችሁ ማለት ነው። ለምን ብዙ ስለታገስኩኝ ብዙ ትዕግስተኛ ነኝ። አተዲም አብረኸኝ አማሪ አብረኸኝ ትሄዳለህ ወይስ እዚህ ነው የምትቀመጠው? ትሄዳለህ? የኔ ማር ምኑን ታውቂዋለሽ የኔ ውድ። እና ይህንን ይመስላል ጓደኞቼ፣ የምወዳችሁ የማከብራችሁ። አታውሪ ነር ዝም ብለህ ለምን ላውራቸው ወይ? እዛ እኮ ላማር እኮ ነው የማወራው። ላማርዬ ልንሄድ ነው፣ ጓዛችንን አውጥተን ቻው ቻው ልንላችሁ ነው ያልነው አይደል? ቻቻ ቻው ነው የምንለው። ወላሂ ልንሄድ ቻው፣ ደህና ሁኑ፣ እነ ማሚ ቤት ልንሄድ ነው ባለችው። ማን ቤት ነው የምትሄደው? ዳዴ ቤት። ወላሂ የኔ ፍቅር ሲ ወላሂ እሺ እንሄዳለን። ሂድ ሂድ፣ ወተቱን አምጣ ጨምርልህ። በቢፕ ነው የምንሄደው? በዛ ነው የምንሄደው? በቢፕ ነው የምንሄደው? ባጎቴ ቤት፣ ባጎቴ ቤት ነው የምንሄደው? በዳዴ ቤት ነው የምንሄደው? በዛ ባጎቴ ቤት እያየና ረቡ። እሺ ሁላችንም ነን የምንሄደው። አንዋ ይሄዳል። አንዋር ይሄድ አብሮህ። ማን ማን ነው የሚሄደው? እሺ።
ማማ፣ ባቢ፣ አይ ባቢ፣ አይ ባቢ፣ አይ።
አበቃ።
ቢዛ።
በዛ ነው የምንሄደው።
ቢዛ ቢዛ ቢዛ።
በዛ በዛ።
ቢዛ ቢዛ።
ወላሂ ኧረ እኔስ እንዲያው እኔ እናንተ ጋር ላውራ ወይስ ወይ ነን ነው የምታደርገው?
ማማ።
ወይው።
ቢዛ።
በዛ።
አኑ አኑ አኑ።
ለእኔ እናት ወይ ጣፋጭ እና ሂድ ወተቱን አንጣና ልጨምርልህ። ሂድ ወተቱን አንጣ ልጨምርልህ። የዛ ወተቱ ረጋማሪ ይወግድልኝ የላትም እኮ ይቻ በቃች በቃች። እኔ እንደ ግባ ተው ጀማሪ ሂድ። እሺ እንካሽ እንካሽ ይቅርታሽ። እና ይሄን ይመስላል حبايبي እንግዲህ ጓዜ ይሄን ይመስላል። እና حبايبي ይሄን ይመስላል ጓዜ። እንግዲህ አወጣጥቸው ነው ሁሉንም እንዳለ። ስለዚህ ይሄንን ይመስላል። ኢንሻአላህ ቢዝኒላህ ረታትቤ እስኪ ሁሉም እስቲ የጥቅምና ጉዳታችንን ሁላችንም እንተዋወቅ እንገማገም እላችኋለሁ። ስለዚህ ማን መቼም ሰው የዘራው ነው የሚሄደው። እኔም ከገፋሁት ያው እንግዲህ አይቀርም፣ እሱም ተገፋኝ ደግሞ አይቀርም። ስለዚህ ዋናው ነገር ክፉ አለመመኘታችን ነው ለማንኛውም ሰው። እኔም ለእሱ አልመኝም፣ እሱም ለእኔ አይመኝም። ስለዚህ ሰው ልጅ እያለው ምንም ነገር አይባልም። ስለዚህ ይሄን ይመስላላችኋለሁ። ጓዜና አወጣጥቼ ረታትቤ እስኪ እፉል በል እስኪ ለምን የማልወደውን ነገር እኔ የማልፈልገውን ነገር ሲጠቀም ዝም ብየዋለሁ። ዛሬ የመጨረሻ ቁርጠኝነት በጣም ጓደኞች ራሱ የምወዳት ሂድ አንጣ፣ ሂድ አንጣ ልጨምርልህ፣ ሂድ አንጣ ልጨምርልህ፣ ሂድ ይኸው እዛ ነው ወተቱ። አልታወቀኝ ብሎ አይደለም ይገባኛል ጥፋት ግን ትዳር ሲገነቡት ብዙ ዓመትን ይፈጃል፣ ሲያፈርሱት ግን ደቂቃ አይፈጅም። ከዛሬ ነገ ይተዋዋን፣ ከዛሬ ነገ ይተዋዋን እያልኩኝ ብዙ ታገስኩ። ግን እንኳን ሊተወው ቀርቶ ያችን ጥላ አንሳት ያላችሁ ሀዩ፣ ይሄ የአንቺ ጥፋት ነው። እርምጃ ወስደሽ ለራስሽ የምታስተካክዩ ነገር ነው። ግን ለምን እንዲተውሽው አይገባንም ትሉኛላችሁ። ትዳርን ማፍረስ በጣም ቀላል ነገር ነው። ግን ከዛሬ ነገ ይሻላል፣ እስከ ዛሬ የገነባሁት ነገር ይፈርሳል ብዬ በማሰብ ትቼዋለሁ ሁሉን ነገር። ግን እያደር እየባሰ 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 እንደውም ይተዋዋን ብዬ ሳስብ እየባሰ እየባሰ መጣ። ስለዚህ አንተም ቂማህን ምረጥ፣ እኔም ደግሞ ለራሴ ለልጆቼ ቁሜ እናት እየተናደድኩ ልጆቼ በዚህ እድሜያቸው ከምሞትባቸው እኔ በጣም እናደዳለሁ። በነገራችን ላይ ከመናደድ የተነሳ ነው ደም ግፊት ራሱ የያዘኝ ማለት ነው። ስለዚህ እኔ ስቆም ነው ልጆቼ ማለት በዚህ እድሜያቸው ብዙ ነገር አስፈልጋቸዋለሁ። እናት መቼም እናት የእናትን ጥቅም ማንም ሰው መናገር አይችልም። ምክንያቱም ቃል ስለሚያጥረኝ ማለት ነው። ስለዚህ ለልጆቼ ስለማስፈልግ ራሴ ኑሬ ማሳየት አለብኝ። እና አንድ ሰው ደክሞት የሆነ ደክማችሁ በጣም ተስፋ የምቆርጡበት ጊዜ አለ አይደለ? እኔ እንደዛ ነው። ስለዚህ በቃኝ ብዬ ስልችት ብሎኝ ነው ሲጀምር ማለት ነው። እናንተ የምትጽፉልኝ ሁሌም አያችኋለሁ፣ ግን እኔ ሁሉን ነገር የምተወው ሁሉን ነገር የምቃርጌ የምተወው ለምንድን ነው? ከዛሬ ነገ ይሻላል፣ ልጆቼ አባቴ ብለው ስቀው ተጫውተው ቢኖሩ ይሻላል የሚለውን ይዤ ነውና በጣም ሲበዛ ደግሞ ያስጠላል። ጨውም እኮ ጨው ተለለው ምግብ አይረባም ማለት ግን ጨው ተበዛበት ደግሞ በጣም ያስጠላል። የምንወደው ምግብ እንጠላዋለን አይደል? ስለዚህ እንግዲህ ያው ይህን ይመስላል ማለት ነው። ስለዚህ ደግሞ እንግዲህ ያው ይህን ይመስላል ዙሮ እውነታውን ስነግራችሁ ያው ለነገሩ prank ስለበዛ ይህንን ለእናንተ ማሳመን ይከብዳል። ግን እውነታውን prank ነው ብላችሁ በውስጣችሁ ብታምኑበትም ነገ ከነገ ወዲያ የምታዩት ነገር ስለሆነ ቀስ በቀስ እንቁላል በእግሩ ይሄዳል፣ የሚታይ ነገር ይሆናል ማለት ነው ወደፊት። ስለዚህ ይሄን ይመስላል ለጊዜው። እንግዲህ ሰው ችሎ ችሎ ያ ሰው ሲስተካከልለት፣ ያ ሰው መክራችሁት ዘክራችሁት ያ ሰው ኧረ ይሄ ነገር አስጠልቶብኛል እንዴ ጥፋቴ ነው እንዴ ብሎ ካልተው ያ ሰው እየባሰው ልክሽ የታባሽ የሚል ነገር ሲመጣ በጣም ያስጠላል። በነገራችን ላይ ማለት እኔ እስከ ዛሬ የለመድኩትን ዛሬ ከመለስ እንዴት ትኛለሽ ምናምን ነው አይደለ? ስለዚህ እኔ ደግሞ ተመለስ ያልኩት ዛሬ ልጆችህን ማሳደጊያ ነው። ቁመህ በመሄጃ ብዙ ነገር ለልጆች ታስፈልጋለህ። ይሄ ያንተ ስራ ሳይሆን የወያሌዎች ስራ ነው። ስለዚህ አለ አሁን ዝም ብሎ normal ትዳር ያለውና ትዳር የሌለው አንድ አይደለም አይደል? ስለዚህ እንደዛ ብዬ በምናገር ሰዓት አይ እኔ ትዳርና ቤት አያዋጣኝም፣ የሚያዋጣኝ ያው የምቅመው ነገር ነው ስላለ፣ ስለዚህ ያው መልካም በደንብ ቃም የኔ እናት። ስለዚህ እኔ ለምን አራለሁ፣ ለምን እተክናለሁ? ውጤታማ የሚሆን ሰው ጋር ነው እንጂ ማረር መትከን ውጤት የሌለው ሰው ጋር አብሮ መትከን ያው እንግዲህ መጨረሻው ወይ ሞት ነው ወይ መለያየት ነው። አስመሽም ሰው ተክኖ ተክኖ ያው ሞት ነው አይደል? ካለ አቅማችን ካለ እድሜያችን የሚያስረጀው ኑሮ ነው በነገራችን ላይ። ስለዚህ ሰው ችሎ ችሎ ያ ሰው ሲስተካከልለት ደስ ይላል። ሰው ግን ችሎ ችሎ ግን መጨረሻ ላይ እየባሰው ሲሄድ ያስጠላል። ስለዚህ እውነታውን ስነግራችሁ ይሄን ይመስላል ጓደኞቼ። እኔ ስልችት ስልችት ትክት ብሎ ነው ሲጀመር ነገር ሰው እየተነገረው ጊዜ ያባክናል፣ ገንዘብ ያባክናል። ምንም ፋይዳ ለሌለው ነገር still እንኳ ያላህን ቃል እንኳ ያላህን ትእዛዝ ሶላት ራሱ አያሰግድም። ምክንያቱም ጊዜ ያዋስዳል። ሳይሰግዱ ጊዜያቸውን ጫት ቀመው፣ ብሩን ጫት በላው፣ ጊዜን ጫት በላው። ስለዚህ ገንዘብን ጫት በላው። ጫት የሚበላው ብዙ ነገር ነው። ስለዚህ ይሄን ያክል መሆን የለብኝም፣ ከዚህ በላይ መታገስ የለብኝም። ከአንድ ሁለት ሆነውልኛል ልጆች አልሐምዱሊላህ። ስለዚህ በቅቶኛል። የመጨረሻው ደረጃ ስለደረስኩ ነው ይሄንን ያልኳችሁ እንጂ እስከዛሬ ስቀመጥ ይሄ ነው ብዬ አውርቼ አላውቅም። ምክንያቱም ስለሱ ራሱ እንደዚህ ነው ብዬ አውርቼ አላውቅም። ደግነት ሳያንሰው መልካምነት ሳያንሰው የሰው ደካማ ጎኑ ይሄ ነው። እርግጥ መልካም ነው፣ ክፉ ነገር አይወጣውም፣ ሰውን አያስቀይምም፣ ቤት ውስጥ ይመቸናል፣ ለእኔም ለልጆችም ይሄ ነው አይለንም። በቃ ከዚህ ተመልሶ ከዚህ ተቀለሱ እንደዚህ ነው ጭቅጭቅ ነገር የለንም እኛ ሲጀመር ማለት ነው። በጣም ደስ የሚል ህይወት ነው። ግን ምን ይደረጋል፣ ሌላ ጉድለት የለበትም። አለቀ ደቀቀ ምናምን በቃ ይሄን ምናምን በቃ ሌላ ባህሪ ሌላ ችግር ምንም ነገር የለበትም። ምንድነው ችግሩ? ይሄ ይቺው ጫት ናት። በቃ እውነቱን ስነግራችሁ ወላሂ ለአዚም ማለት ነው። ሌላ ምንም ነገር ሱስ የለበትም። ሱስ የለበትም ስላችሁ እንደዛ አሁን እንደዚህ ለምን አለቀ፣ እንደዚህ ለምን አደረግሽ፣ ለምን እንደዚህ ሆነ፣ በቃ የሆነ ነገር እኔን የሚቆጣብኝ ምክንያት ምንም የለም። ስለዚህ የሰው ልጅ እንግዲህ አንድ ምርጥ ሰውነቱን እያየሁኝ መጎዳት የለብኝም ማለት ነው ጓደኞቼ። ይህን ይመስላል። ኧረ ባባዬ ቆይና ጣጥፎ ማረፍ ውረድ እና ይህን ይመስላል ሀባይቤ። የምወዳችሁና የማከብራችሁ እኔ እርግጥ ለምን አላለቀሽም፣ ለምን እንደዛ አልሆንሽም? ማልቀስ ሲጀመር ለወንድ ልጅ አላለቅስም። ብዙ መክራለሁ፣ ብዙ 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 ታግሳለሁ። ግን ይሄን ያክል የሚያስለቅሰኝ ምናምን የሚያነፋርቀኝ የምጸጸትበት ነገር ሲኖረኝ ነው የማለቅሰው እንጂ ምንም መለያየት እኮ ለሰው ልጅ ፍቅር ነው። እውነቴን ነው የምነግራችሁ። ስለዚህ ይሄን ይመስላላችኋለሁ።
እንግዲህ አላህ ያሳምርልን፣ መጨረሻችንን እሱ ያሳምርልን ነው የሚባለው። እወዳችኋለሁ፣ አከብራችኋለሁ ሁላችሁንም በያላችሁበት። ውግድ ማይን ያባት እና ሰላማችሁ ብዝዝት ይበልልኝ። እና ይሄን ይመስላል የአረብ ሀገር ጥሪት እላችኋለሁኝ። ይሄ ነው እንግዲህ፣ ሌላ ምን አለው? ልቀቀው፣ እሺ ልቀቀውና ሰማምረውና እንሄድ። እሺ እሺ፣ ባባዬ የኔ አባት ውረድ ውረድና ሻንጣ ሻንጣ እንዱለውና ሻንጣ ሻንጣው እንዱለውና እንዲንኸውድ ሻንጣ ሻንጣው ዶል ዶል እናድርገውና አባቴ የኔ ውድ ሻንጣ ሻንጣው እንዱለውና አልኩህ። ሻንጣ ሻንጣው እንዱለውና